እቺ ዱንያ።
ዱንያን የጀመረው እንጂ የጨረሰው የለም። ተዋደዱ፣ ተፋቀሩ። ለዚች ከንቱ ምድር ዓለም በሰው ልጅ ላይ ፍቅር የለም።
الدنيا سجن المؤمن وجنة الكافر።
قال صلى الله عليه وسلم: الدنيا سجن المؤمن وجنة الكافر.
ኡስታዝ ምን ሲል ሰማሁት? ሴቶች ባላችሁ ሁለተኛ ሚስት እንዳያገባባችሁ እንደምትፈሩት አላህን ብትፈሩ ኑሮ ጀነት ነበር የምትገቡት። ወላሂ እውነት ነው ግን ሳስበው።
ወላሂ እውነት ነው ሳስበው አላለችም። እኔ ላይ ለምን ታፈጣላችሁ? ሀሳቡን ያቀረበችው እህታችሁ።
የወንዶች እጥረት ዓለም ላይ መከሰቱ ተገልጿል። አሁን ላይ እንግዲህ እንደወጡ መረጃዎች ከሆኑ ዓለም ላይ የወንዶች እጥረት በከፍተኛ ደረጃ መከሰቱም ተገልጿል።
ይሄንን አስመልክቶ አንድ ወንድ ልጅን ለማግባት ያለውን መስፈርት ብነግራችሁ ብዬ ነው። አንደኛ ላይ ያለው ምንድን ነው? አራት ቤት ነው። አራት ቤት እጅግ በጣም ወሳኝ ነው። ሁለተኛ ላይ ደግሞ ስድስት መኪኖች ቢኖሯት ሁለቱ ለመዝናኛ ቢሆኑ ሌሎቹ ደግሞ ለስራ ይሆኑናል። ስራም ያው አስፈላጊ ስለሆነ ማለት ነው።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
በሶስተኛ ላይ ያስቀመጥነው ደግሞ በሳምንት vacation እንድትወስደን። ይህም vacation የሚሆነው ዱባይ ሊሆን ይችላል፣ ስዊዘርላንድ ሊሆን ይችላል። Anyways የትኛውን ቦታ ቢሆንም በሳምንት አንዴ vacation ግዴታ ነው። አራተኛውና ደግሞ ወሳኙ ሀጅ። ሀጅ ሲጀመርም ግዴታ ነው። ሀጅ ልትወስደን ይገባል ባይ ነኝ። ይህንን ነገር ማድረግ ከቻላችሁ ይሄውና ስልኬ፣ በዚህ ስልክ ቁጥር communicate ወይም ደግሞ contact ልታደርጉኝ ትችላላችሁ።
ንግግሩ አያምር፣ ፊቱ አያምር፣ ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር።
ቀልዱን ተውትና ማለት ነው። ስደተኛ እንደሆንን ግን ታውቃላችሁ። አይ አስታውሱ ብዬ ነው፣ ልንገራችሁ ብዬ ነው። ስደተኛ እንደሆንን ግን ታውቃላችሁ።
ግን የክርስቲያን ሀገር ነች፣ ሙስሊሞችም ይኖሩባታል። በዚህ ነገር ቅር እንደማይላችሁ ተስፋ አደርጋለሁ። ነገር ግን ከእስልምና ክርስትና ይቀድማል። ክርስቲያኖች ናቸው እስላሞችን welcome ያሉት። አንዳንድ ሙስሊሞች አንዳንድ የሚጽፉት ነገር ይገርመኛል። ሙስሊሞች ክርስቲያኖችን ልታከብሩ ይገባል ኢትዮጵያ ውስጥ። ለምን? ክርስቲያኖቹ ናቸው welcome ያሏችሁ። ነቢያችሁ የላኩትን መልእክተኞች welcome ብሎ አክብሮ ተቀብሎ የማምለኪያ ቦታ ሰጥተው ክርስቲያኖች Christian kingdom አክሱም ውስጥ የሰጧችሁ አክብረው የተቀበሏችሁ። ስለዚህ ልታከብሩ ይገባል። ኢትዮጵያ የክርስቲያን ሀገር ነች። Generally okay፣ የክርስቲያን ሀገር ነው። እኔ በዚህ አልደራደርም። አንዳንድ political correctness፣ አዎ የእስላሞችም የክርስቲያኖችም ነው። እስልምና ከክርስትና በኋላ ነው ኢትዮጵያ ውስጥ የገባው። የክርስቲያን ሀገር ነው። አቢሲኒያ የክርስቲያን ሀገር ነች።
እባካችሁን እኔ ወንድማችሁ ስደት ላይ ነኝ። ኢትዮጵያ ውስጥ በጣም እየተቃጠልኩ ነው። ሀገሯ በጣም ይከብዳል። እኔ ካናዳ ቢሆንም አልንቅም፣ ውሰዱኝ።
ክርስቲያን ሰባኪዎች የሚነግሯቸው ነገር አለ። ይህንን ተንተርሰው ለከታች ላሉት ትውልዶቻቸው እኛ እንግዳ ተቀብለናቸው ነው የመጡት። አንደኛ እኛ ኢትዮጵያኖች ነን። ከኛ ጋር እነሱ ጋር ምን አገናኛቸው? እኛ ኢትዮጵያኖች ነን። እኛን ተቀብላቸው ነው። እኛ እንደናንተ እዚህ ተወልደን ያደግነን። እነዚያ መጡ። እሺ ለመሆኑ ክርስቲያኖች ተቀብሏቸዋል ወይ ብለን ስናይ የሚገርማችሁ ኡሙ ሰለማ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከተሳደዱት መካከል ነበረች። ሙስነድ አህመድ ላይ ሙሉ ታሪኩን ስትዘግብ የኢትዮጵያ ክርስቲያኖች ይውጡልን እነዚህን ሰዎች ብለው ጥያቄ አቅርበው ነበር። ነጃሽ ላይ አምፀውበትም ሁሉ ነበር። ቦታቸውን ሁሉ ተናግራለች። ይሄ በጣና አካባቢ በወንዙ አካባቢ የሚገኙ ሰዎችም ተነሱበት በእርሱ ላይ አለች። ተነሱበትና እነዚህን ሰዎች ካላስወጣህልን ብለው አመፁበት። ሰሃቦች ይህን ነገር ሰማን እኛም አለች እሷ። እኛ ይህን ስንሰማ ጊዜ እነ ጃዕፈር ወንዶቹ ተነሱና ነጃሺ በዚህ ጉዳይ ላይ እኔ እቤት ካለበት ቦታ ሄዶ ሊዘምትላቸው ነው። ነጃሽ ያሉበት ቦታ እነዚህን አማጽያን ሊዘምትባቸዋል። ገብቷቸዋል አይደለ? ሰሃቦች በሰሙ ጊዜ እኛ ንጉስ ሆይ በእኛ ምክንያት ነውና እነዚህ ሰዎች ሊያምፁብህ የተነሱት ከአንተ ጎን ቁመን ተሰልፈን እንዋጋለን ሆይ አሉት። እናንተ እንግዶቼ ናችሁ ነው ያላቸው። እናንተ እንግዶቼ ናችሁ፣ እናንተ ከእናንተ በላይ የሆነውን አላህ ስብሐነሁ ወተዓላ እርሱ ያግዝኛል አላቸው። ገብቷቸዋል አይደለ? ራሱ ሄደ ነጃሽ። ጦርነትን ሁሉ ተከታትለዋል ሰሃቦች። ማን የተከታተለው ከተባለ አዙበይር ብን አልዓዋም የተባለ ሰሓባ ከሁሉም ሰሓቦች ተሳደው ከመጡት ህፃን እሱ ነበር በእድሜ። ለእርሱ በባህሩ ላይ የዋኘውን ሂጄ ራሱ ሲናገር ማለት ነው፣ መዋኘት በሚችልበት ቦታ ማለት ነው። እንዳውም ያደረጉለት የዛኔ የሆነ በቆዳ ተነፋለትና ተሰጠ። ልክ ማንሳፈፊያ የሚባል ነገር ዛሬ ላይ እንደምንጠቀመው ያንን ነገር ተጠቅሞ አለፍኩኝ አለ። ጦርነቱም ተካሄደ። ፈነሰረ ላሁ ነጃሺ ዐላ አዕዳኢህ አሉ። በጠላቶቹም ላይ በተነሱበትም ላይ አላህ ነጃሽን ድል ነሳለት ሰጠው፣ አሸንፋሉ። በጊዜው የነበሩ ሰዎች እነዚህን ሰዎች አስወጣልን አሉ እንጂ እንግዳ
አስባችሁታል? ግን non ሙስሊም የሆኑ ሰዎች ነጭ ቢሆኑና እኛ ትንሽ ደግሞ ከነሱ መለስ ብለን ጥቁር ብንሆን ምንም ከኛ ጋር አይጨቃጨቁም ነበር። ቀጥታ ነበር በቃ withdraw የሚያደርጉን። እኔ እኮ እስከ ዛሬ ሀገሬ ነው ብዬ እየተቀመጥኩ ነበር። ሀገሬ ነው ብዬ እስከ ዛሬ ተሸውጃለሁ። ስንት መስዋዕትነት ከፍዬላታለሁ።
ይህ ህመም ነው።
ሰላም አለይኩም ወረህመቱላሂ ወበረካት። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም።
አልሐምዱሊላህ።
አንተ ሀገር ሳይኖርህ ፈታ ዘና እያልክ ነው። አንተ ሀገር የለህም እኮ፣ አንተ እኮ ስደተኛ ነህ። ለመሳቅ ራሱ ትንሽዬ ነው በቃ ማለት ያለብህ እንጂ ጥርስህ ማሳየት የለብህም ወገኔ። ሀገር ውስጥ አይደለም፣ ሀገር ውስጥ ስትሆን ነው እንደዛ መሳቅ ያለብህ። አሁን ያለበት ሁኔታ ትንሽ ትንሽ። Anyways ካናዳ ውስጥ ያላችሁ ወንድም እህቶቻችን እስቲ መላ በሉ። አልንቅም፣ እኔ ይመጣሉ።
ስማ፣ ቋንቋን አስተካከል።
ዓለም ላይ ብዙ ጊዜ አጨቃጫቂ የሆነ ነገር ምንድን ነው? ብር ደስታን ይገዛል አይገዛም፣ ወይም ደግሞ እንቁላል ነው መጀመሪያ የመጣው ዶሮ ነው የሚለው ብዙዎቹ ይጨቃጨቁበታል። ይሄ ነገር ብዙ ጊዜ አሸናፊ አላገኝም። እናንተ ምን ይመስላችኋል? ይሄን ቪዲዮ ከተመለከታችሁ በኋላ ደግሞ ብር meaningless እንደሆነ ትረዳላችሁ ብዬ ተስፋ አደርጋለሁ።
ኖርሽ በጣም ብዙ
ብዙ ብር ጥሪ ስትባል
አይደለም። አይ ብዙ ብዙ።
አራት።
አይ ብዙ ጥሪ፣ በጣም ብዙ።
አምስት።
ወይ ጉድ! አታናጂም ባላ በጣም ብዙ ብር ጥሪ።
እሺ ምን ብዬ ምን ልጥራ?
ብር በቃ ትልቅ ብር ጥሪ፣ የፈለግሽውን በቃ ትልቅ ብር እስኪ የሚባል።
እኔ አላውቅም።
አይደለም ጥሪ፣ በቃ ብዙ ብር ብዙ ብር የምትይውን።
እኔ እንደዚህ የታሰረው።
ብዙ ጊዜ ከሚዲያ ውጭ ያሉ ሰዎቻችን እንደዚህ ፍቅር ናቸው። ፍቅርን የሚያውቁት በዚህ መንገድ ነው። ፍቅርን በገንዘብ አይላ ሚዲያ ላይ ያሉ ሰዎች ናቸው ብዙዎችን እያበላሹ ያሉ። ዘረኝነት አያውቁም። ሰው ወዳድ ናቸው።
የኔ ባል ጀግና ነው። ቲክቶክ ላይ አይልም። He's busy working, he's working for his family, okay። የኔ ባል ሱፉን ገጭ አድርጎ ጠዋት ተነስቶ ተጣጥቦ ሱፉን ለብሶ ቁርሱን በልቶ ወደ ስራ ይሄዳል። የአባወራ ስራ፣ ወንድ ነው። ቤት ተቀምጦ አይልም። ቲክቶክ ላይ መጥቶ አይልም። የኔ ባል he's ጀግና፣ ጎንደሬ ጀግና፣ ቆፍጣና፣ ሱፉን ለብሶ ቁርሱን በልቶ ሰላም ዋሉ ብሎን ወደ ስራ ሄዷል። አባወራ ነው፣ ሊሰራ ሄዷል። ቤት አይቀመጥም። እንደ ሴት ቤት ተቀምጦ ቲክቶክ ላይ አይንጣጣም የኔ ባል።
ተረዳችኋታ? የእሷ ባል እንደዚህ አይነት ባል ነው። ስለ ባሏ ብዙ ነገር አትናገሩ እናንተ። ባሏ ለየት ይላል። ወይኔ ወይኔ ወይኔ!
ድረስልኝ፣ ድል ልሆን ነው፣ ድረስልኝ።
ሀገሬ ነይ ጉድሽን ተመልከች። ሀገሬ ጉድሽን ተመልከች። ሀገሬ ነይ ጉድሽን ተመልከች። ምን ይባላል ይሄ?
ምን ይባላል?
እናቴ እኔ እኮ ባንቺ እድሜ ሻይ ሁላ የቀዘቀዘ ሻይ ሁላ እፍ እያልኩ ነው የምጠጣው። ዳቦ በሻይ እየነከርኩ ምበላ ልጅ ነኝ እኮ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ሲጀመር ሀገሬ አይደለች ምን አገባኝ።
ታላቅ ወንድሜ መስለምን የሰማ ጊዜ ከዚህ ቤት ውጪ ከአሸባሪ ጋር አንኖርም ብሎኝ ነበር። ሰላም አለይኩም፣ እንዴት ናችሁ? እዚህ ጋር የምታዩት እናቴ ግን አይመለከትም፣ ሴት ልጄን አላባርም፣ የፈለገችውን እምነት ትከተል ብላ ነበረ ጥላ ከለላ ሆና ያስቀመጠችኝ። አላህ ሂዳያ ይስጣት። እኔ የምላችሁ እኔ ብቻ ነኝ እናቴ ወደ እኔ ስትመጣ ደስ ብሎ ፏፏ አድርጌ ጠብቂያት ስትሄድ
ብዙ ጊዜ እስልምናን ለመቀበል ያሰባችሁ ሰዎች ትልቅ challenge ፊት ለፊታችሁ እንዳለ በደንብ እወቁ። ቤተሰባችሁን ታጣላችሁ፣ ጓደኛችሁን ታጣላችሁ፣ የገዛ ቤተሰባችሁን እናትና አባት እንደምታጡ ሁላ መረዳት አለባት። ከዚህ በፊት የሆነ ቪዲዮ ለቅቄ ነበር። እሱ ቪዲዮ ላይ እህታችን ሀቢባ ጸጉሯን ተላጭታ ነበር። ለምን እንደተላጨችና እንዴት እንደተላጨች ደግሞ ዛሬ መታ ይፋዊ መግለጫ ሰጥታለች።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? በመጀመሪያ ደረጃ ለተጨነቃችሁ ላሰባችሁ በሙሉ ከልብ አመሰግናለሁ። በመቀጠል ደግሞ ራሴን የተላጨሁበት ምክንያት ራሴን በጣም እያመመኝ ነው። ማለት አንደኛ በጣም ብዙ ጭንቀቶች አሉብኝ። አላቅም ምን አይነት ጭንቀት እንደሆነ ምንም ላውቀው አልቻልኩም። ቁርአን ወይም ደግሞ እንደዚህ በቃ normally ሲሰማ በጣም ስለሚጨንቀኝ እና በቃ የምሄድበት ራሱ ቅጥጥፍት ስለሚለኝ በዛ በዛ በቃ ራሴን በጣም እያመመኝ ስለነበር ነው ራሴን የተላጨሁት። እና በቃ ምን ማለት እንዳለብኝ እንዴት ማስረዳት እንዳለብኝ አላቅም። እና በዛ ሁኔታ ነው ራሴን የተላጨሁት። እና ሁላችሁንም ለተጨነቃችሁ በሙሉ ከልብ አመሰግናለሁ እና በተቻላችሁ መጠን
Please አንዳንዶቻችሁ ብዙ ነገር እቺ ልጅ ስትሉ ሰምቻለሁ። እባካችሁን እንደዚህ አትበሉ። በድምጿ ሊቀልድ የሚፈልግ አይነት ሰው አለ። ብዙ አይነት ሰዎች አሉ። Comment ላይ ሁላ የሚጽፉላት ነገር ይሄ ነገር ተደማምሮ እሷን እያበሳጨ በተፈጥሮ ራሷን እንድጠላ እያረጋት ያለው ነገር ውስጥ ይሄ አንዱ ነው። የእኛ ሰዎች ደግሞ የእኛን ድክመት ካገኙ እንደ ዝንብ ናቸው። አንድ ዝንብ ቁስል ቦታ ካገኘች እዛ እንጂ አትቆምም። እኛም እንደዛው አይነት ባህሪ አለብን። እንደዚህ አይነት ባህሪያችንን ብንተው ባይ ነኝ። በሌላ ዜና ደግሞ ቡሪካ አግብተዋል ተብሎ ቪዲዮ ተለቆ ነበር። ያ ቪዲዮ እንዴት ነው? እውነት ነው ውሸት ነው የሚለውን ደግሞ አብረን እንመለከት።
ነቢ ነቢ ብለው በልተው እየጠጡ በስሙ ተውበው በስሙ ዘነጡ።
ይህ ቪዲዮ ምንድን ነው? ቡሪካ አግብቶ ነው የሚል ደግሞ ብዙ ጥያቄዎችን አንስተዋል። ቡሪካ ደግሞ እስቲ ከራሱ አፍ እንስማው።
ዛሬ ቲክቶክ ላይ የታዘብኩትን አንድ ነገር ልንገራችሁ። በጣም ምንድን ነው በጣም የሚፈጥን ሰው አለ። አትፍጠኑ፣ አሁን ማሽን ቢሆን ቆርጧቸዋል።
አትፍጠኑ።
እንደዚህ አይፈጠንም። ለማንኛውም የታናሽ እህቴ ሰርግ ነበረ። ታናሽ እህቴ ነች ያገባችሁ። ሁላችሁ መብሩክ በሏት።
በቃ እናንተ መፍጠን የለባችሁም። ሰዎችን ለማጋባት እንደዚህ ለምንድን ነው ቆይ የምትፈጥኑት? የራሳችሁ ላይ ብትፈጥኑ፣ አንቺ አሁን በራስሽ ላይ ብትፈጥኚ ምን ችግር አለው? በቃ ለሰው ነገር ሲሆን ብቻ ማሽቃበጥ፣ ለሰው ነገር ብቻ ሲሆን እንደዚህ መሆን።
አሁን እኔን ተወኝ ተወኝ።
ዘወር በልልኝ የሀድረው ጠላት።
አላህን ፍራ። እኔ መውሊድ አላከብርም።
አስተሳሰብሽን ሳላደንቁ አላልፍም። በጣም ጥሩ ነው። ግን አለባበስሽ እንዴት ነው? ትንሽ መስተካከል ያለበት አይመስልሽም? ይሄ አለባበስ ላወራሽው ነገር ራሱ ትንሽ አይከብድም? አይከብድም? አለባበሳችን እኮ ትንሽ ጉርድ የተባለው ለወንድ ልጅ ነው። ሱሪ ማሳጠር፣ ልብሶችን ማሳጠር ለወንድ ልጅ ነው እንጂ ለሴት ልጅ አይደለም። ተረዳሽኛ?
አረካሽኝ ወላሂ።
ጉራጌው ጀለስ።
ይህን ክረምት ዝም ብለን ከምንቦዝን ለምን ስራ እንሰራ? ለምን ጂም አንሰራ?
እንዴ እንስራ እንስራ ሚላ እንዴ ጠፍቶ ነው እንሂድ።
ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ።
እውነት ነው የምንቀበለው።
ምኑ?
ብራችንን ነው የሰራንበት።
አንተ እኮ ነው የምከፍለው።
እንዲህ ተጠቅድሬ እኔ ራሴ ይሄን ሁላ እንዲህ ላቤ ጠብ እስኪ ሰርቼ እኔ ራሴ ነው የምከፍለው።
ወንድሜ አንተስ ከፋ፣ ወንድሜ አንተስ ከፋ፣ እውነት አንተስ ከፋ።
ሐራም ነው እኮ አንቺ።
አይደለም ምን አገባ አንተ ደግሞ አንተ የደንቆሮ እኔ ደግሞ
እኮ ሐራም ነው ተብለህ አትሄድም፣ አትሄድም። ሐራም ነው ተብለህ አትሄድም፣ አታከብርም። መውሊድ አታከብርም፣ አታከብርም።
ወላ ልሄድ ወላ ሁለተኛ ላልመጣ።
ሲያመጣ የት ነው የምታከብረው መውሊድ?
እነው እነ ኮለብ ነው የማለው ተፈታ።
የት ነው የምታከብረው መውሊድ?
ብዙ ጠላቶች አሉኝ። ከነዛ ጠላቶች ውስጥ አንዱ ስልኬ ነው። ስልኬ ብዙ ጊዜ ጥሩ ጥሩ ነገሮችን እያመጣልኝ አይደለም። ስለ ሞሊዱ ችግር የለውም እሺ፣ እሱን አልቃወምህም፣ ግን ይሰግዳል ነው።
አጃይቡ እንደቀጠለ ነው። የእስራኤል ወታደሮች እንግዲህ ራማላ ከሚገኘው የምንዛሬ ሱቅ ከላይ በምታዩት መልኩ 270 ሺህ ዶላር ዘርፈው ወጥተዋል ተብሏል ማለት ነው። እስኪ እናንተ ቪዲዮውን አይታችሁ ሀሳባችሁን comment ላይ አስቀምጡልኝ።
ጭራሽ የሰው ነፍስ እንደዛ አውጥቶ አውጥቶ ሲደብራቸው ነው ወደ ብር የዞሩት። የሰው ነፍስ ማጥፋት ደበራቸው መሰለኝ።
ብዙዎቻችሁ ስለ ጆን ዳንኤል ጉዳይ ስጠይቁኝ ነበር። አሁን ላይ የደረሰበት ደረጃ ምን ላይ ነው እያላችሁ ስጠይቁኝ ነበር። ስለዚህ በዚህ መሰረት አሁን ላይ አንድ የደረሰ መረጃ አለ፣ እሱን እንገራ። አሁን ላይ በይፋ እነ ጆን ዳንኤል የኢትዮጵያ መንግስትን፣ የኢትዮጵያ ሕዝብና የኢትዮጵያ አየር መንገድን ይቅርታ ጠይቋል። ያስተላለፉትን መልእክት አለ፣ እሱን አንብብላችሁ። ማረሚያ ቤት ቆይታችን የፈጸምነው ድርጊት ሕዝብን ያሳዘነና መቼም ሊደገም የማይገባ መሆኑን ተረድተናል። ከፍተኛ ጸጸትም ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤ አግኝተናል። ከሁሉም በላይ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረበንም ትልቅ ትምህርት ወስደናል። በመሆኑም በዚህ ድርጊታችን ጸጸት የተሰማን በመሆኑ የኢትዮጵያውያን ልዩ መገለጫ ይቅርታና ይቅር ባይነት እንደመሆኑ እኛ ልጆቻችሁን በይቅርታ እንድታስተምሩ፣ ይቅር እንድትሉና ጸጸታችን የወደፊት ስንቅ እንዲሆንና እንድታግዙን እንጠይቃለን። ማድረግ ስላልነበረብን ጥፋት መካሻ ይሆንም ዘንድ በቀጣዩ ከኢትዮጵያ ሕዝብም ሆነ ከአየር መንገዳችን ጎን እንደምንቆም እየገለጽን የፌዴራል መንግስት በይፋ ይቅርታ እንጠይቃለን ይላል። እኔ እንደ ግሌ ጥፋታቸውን አምነው ከተጸጸቱና ከጥፋታቸውም ከተመለሱ ይቅርታ ይደረግላቸው ባይ፣ ምክንያቱም ያው እንደምታውቁት ጆን ጨምሮ ከዚህ በፊት ጥሩ ነገሮች ላይ ሲሳተፉ የነበሩ፣ ከዚህም በኋላም ቢሆን እንደሱ ቃል በገቡት መሰረት ለኢትዮጵያ አየር መንገድም ሆነ ለኢትዮጵያ ሕዝብ የሚጠቅም፣ ለኢትዮጵያ እንደ ሀገርም የሚጠቅም
አንዴ ህግ ከያዘን እንደማይፈታን እናውቃለን። እነዚህ ሰዎች ደግሞ በስህተት ነው፣ በሰዎች pressure ነው ይሄ ነገር ውስጥ የገቡት። ሰው ድፍረት ሲሰጣችሁ ያን ድፍረት ተጠቅማችሁ የምትዳፈሩ ከሆነ እንደዚህ አይነት ጥፋት እናንተ ላይ ሊያደርስ ስለሚችል እኛም ከወዲሁ ጠንቀቅ እያለን ለእነዚህ ሰዎች ደግሞ ይቅርታ እንዲደረግላቸው በእናንተ ስም እጠይቃለሁ። ሲቀጥል ደግሞ ሀቢባም ይቅርታ ጠይቃለች። ሀቢባ ይቅርታ የጠየቀችበት መንገድ ደግሞ ኡስታዞችን ሁላ አስቆጥቷል።
ቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ።
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለቴ ክህደት ራሴን እንደምክድ ይቆጠራል።
እሺ፣ አበረታች
ካህን ስለሆኑ ነው።
ራሱ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት፣ ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ እኔ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ አዎ።
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን።
ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይሄን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አናቅንም።
ዳዊት እረኛ ነው።
መጋቢዬ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no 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 no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama queen
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ። እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ። ድራማ
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ።
በነገራችን ላይ ጆከር የሚባለው ሰውዬ ሙስሊም ይመስለኛል። ግን ሙስሊም እህቱ ግን እንደዚህ ስትሆን ማየት ትንሽ ይከብዳል። ለሀቢባ ልወግን ፈልጌ አይደለም፣ ግን ሙስሊምነቷ እዛ ጋ እሷ ላይ አለ። እሱ ግን ስለ ብሔሩ ነው እያወራ የነበረው። እዛ ጋ ስለ ብሔርና ስለ ሙስሊም እኮ አይገናኝም። ሙስሊምነት የበለጠ ቦታ አለው ብዬ ነው ማስበው። ሲቀጥል ደግሞ ሀቢባ ለተናገረችው ንግግር እጅግ በጣም ትልቅ ስህተት ሰርታለች እየተባለ ነው። በኡስታዞች አንደበትም እየተወራ ነው።
ሰይፉ ይጠብቅሽ፣ የቤተ ክርስቲያን አምላክ ይጠብቅሽ፣ እንደው የድሃ እንባ ይጠብቅሽ።
ካፊሮች እግዚአብሔር ነው እግዚአብሔር ይስጥልኝ ቢሉኝ አሚን ማለት እንችላለን ወይ? አንተ እግዚአብሔር ይስጥልኝ ኢየሱስ ምናምን ይበልህ ሊሉ እኮ ነው። ማርያም እንዲህ ትበልህ ልትሉ እኮ ነው። ወይስ እግዚአብሔር አላህ ይሆናል ብለን ተጠራጥረናል ማለት ነው? አላህ ማለት አይደለም እግዚአብሔር ማለት። እግዚአብሔር ማለት እነሱ ያውቃሉ፣ እኔ እነሱን ትርጉም አይደለም። አላህ ከስሞቹ እግዚአብሔር የሚባል ስም የለውም። ስለዚህ ይስጥልኝ አለ ማን ይስጥህ እንደሆነ ገብርኤል ይስጥልኝ ቢልህ ምን ልትል ነው? አሚን ልትል ነው? አይሰጥማ ገብርኤል። ኢየሱስ ይስጥልኝ ብሎ ኢየሱስ እንደዚህ ያደርግ ቢል ኢየሱስ አያደርግ። ስለዚህ እግዚአብሔርም ያደርጋል የሚባል ነገር የለም። ባይሆን ጌታ እንዲህ ያርግልህ ይላሉ። ጌታ ፈጣሪ ፈጣሪ ያድርግልህ፣ ጌታ እንዲህ ያድርግልህ፣ አሚን ብትል ችግር የለውም። እሱ ነው የሚያደርግልህ። وما دعاء الكافرين إلا في ضلال። አላህ سبحانه وتعالى የእነሱን ዱዓ እስትጃባ ያደርጋል አያደርግም ነው ያለው ኺላፍ። አንተ አሚን ብል፣ ቢሆን ሆነ ባይሆነ አትቸገርም። ግን ኢሳ ያድርግልህ፣ ገብርኤል እግዚአብሔር ያድርግልህ፣ ማርያም ታድርግልህ፣ ሚካኤል እንዲህ ገለ።
ከዚህ ላይ እጅግ በጣም ብዙ ነገሮችን እንማራለን ብዬ ተስፋ አረጋለሁ። እግዚአብሔር ይስጥልኝ የሚሉ ሰዎች ብዙዎች አሉ። እነሱ ሁሌም ቢሆን እንደዛ ነው የሚሉት። ያ ነገር ትክክል እንዳልሆነ በዚሁ እየገለጹልን ነው። ሲቀጥል ደግሞ ተፋታ ተነስታ ወደ ሀቢባ የመጣችዋን ልጅም ደግሞ ከሀቢባ 50 ሺህ ብር ሽልማት እንደተቀበለች ሁላችንም እናውቃለን። ከዚህ በኋላ ግን ያንን ብር አልፈልግም፣ ወደ ባሌ መመለስ እፈልጋለሁ እያለች ነው።
ሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት አለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርክ።
እሷና እሱ ተገናኝተው እንደዚህ ቃልም ተግባብተዋሉ። ሰይጣን በመሀላችሁ ይውጣ ብሎ በእነሱ ሃይማኖት እየመረቋቸው ይገኛሉ። ሀቢባ በመሀል ችግር ውስጥ የገባች ትመስላለች። ለዛም ነው ባሏ ወደ ሚዲያው ይመጣና ስለ እሷ personality፣ ስለ እሷ እውነተኛው ነገርን እያወራ ይገኛል።
አባት ይሰማውታል?
ማን ነው? ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለእዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ፣ እኔ አባቶች አከብራቸዋለሁ። ለውጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ስትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም። ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ፣ አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቃል ብቻ። የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህጻናት አንድ ቀን ድምፅ ስትሆን አይተናታል። በቃ አባቶችን እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ
እባካችሁ፣
መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
ነገሩ እንደሰማችሁት ነው። በእንደዚህ አይነት ሁኔታ እየተጋጋለ ነው የሚገኘው። ሀቢባም ጥፋት ሰርታለች፣ እነሱም ደግሞ የበለጠ በጣም እያከረሩት ነው የሚገኘው። በዚህም ጉዳይ ላይ አዳዲስ ነገሮች ከወጡ ምንቀያየር ይሆናል። አንቺ ግን እስከዛ ድረስ እንዳጠፊ።
አረ ምንም ችግር የለ። እኔ ደስ ነው የሚሉኝ።
ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብራችሁ ለቆያችሁ ሰዎች